ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ኤንቢሲ ወቅታዊና ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የዛሬን ቀን ዓለም ከዛሬ 79 ዓመታት በፊት ስላስተናገደችውና ለመጀመሪያ ጊዜም ስላየችው የኒውክለር ቦምብ ዘግናኝ ጥፋት መለስ ብለን እንቃኛለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣዬ ይድረስ የምላችሁ የፕሮግራሙ አዘጋጅና አቅራቢ ትዕግስቱ በቀለ ነኝ። የዛሬው ዕለት በምድሪቱ ታሪክ የአጥፊ ጦር መሳሪያ አስከፊ ጥቃት የተሰነዘረባት ቀን ናት። ታዲያ ግን በአውሮፓውያኑ የዘመን ቀመር ሲሆን ነሐሴ 6 1945 መሆኑ ነው። በዚያን ዘመን አሜሪካ ሁለት የአቶሚክ ቦምቦችን በሁለቱ የጃፓን ከተሞች ሂሮሺማና ናጋሳኪ ላይ ማፈንዳቷ ይታወሳል። በእነዚያ ሁለቱ የአቶሚክ ቦምቦች ጥቃት በሁለቱ ከተሞች ከ150 እስከ 246 ሺህ ሰዎች፣ በአመዛኙ ንጹሐን ዜጎች፣ እነሱ civilian ይሏቸዋል፣ መገደላቸው ሲነገር በእነዚያ መርዘኛና መዘዘኛ የአቶሚክ ቦምቦች ጥቃትም እስከ ቅርብ ዘመናት ድረስ በዚያ አካባቢ የሚወለዱ ሕፃናት የአካል ችግር ያለባቸው እንደነበሩ የሚገልጡት ብዙዎች ናቸው። ጃፓንን የዚያን ያህል ዋጋ ያስከፈላት ደግሞ የአየር ኃይሏ በአሜሪካ ሆኖሉሉ ሐዋኢ የነበረውን የአሜሪካን እዝ በድንገት የሰነዘረችው አስከፊ ጥቃት ነው። በዚያን ጊዜ ታዲያ የሁለተኛው የዓለም ጦርነት የተቀጣጠለበት ጊዜ ሲሆን አሜሪካ ደግሞ እስከዚያን ቀን ድረስ በዚያ በሁለተኛው የዓለም ጦርነት ገለልተኛ ወገን ሆና የቆየች ሀገር እንደነበረች ይገለጣል። በሐዋኢ የተፈጸመው ጥቃት አሜሪካን የሁለተኛውን የዓለም ጦርነት በቀጥታ እንድትቀላቀል አብቅቷታል። ጃፓን ያንን ጥቃት በፐርል ሃርበር የፈጸመችው ደግሞ እንደ አውሮፓውያኑ አቆጣጠር ታህሳስ 8 1941 ነው። የኒኩሌር ጦር መሳሪያ ያን ጊዜ በዚህ በዛሬው ቀን የአውሮፓውያኑ ነሐሴ 6 1945 በእነዚያ ሁለቱ የጃፓን ዛሬ የሂሮሺማ ከተማ ከንቲባ ባደረጉት ንግግር አሁን በዩክሬን ያለው ጦርነትና በጋዛ ሰርጥ እየተካሄደ ያለው ጦርነት፣ ሌሎች የቀጠናውን ሀገራት ያነካካ ጦርነት ከዛሬ 79 ዓመታት በፊት በጃፓን የሆነውን የሚያስታውስና አዝማሚያው ሁሉም ነገር የማያምር ነው ሲሉ ዛሬ በዩክሬንና በጋዛ ሰርጥ ጦርነት ያለመተማመን አጋጥሟል። ነገና ከነገ ወዲያ ደግሞ አሉ ሰውየው፣ ዓለም አቀፍ የጥፋት ስጋትን ስላለመውለዱ ማንም እርግጠኛ መሆን አይችልም ነው ያሉት። የሂሮሺማ ከተማ ከንቲባ ካዙሚ ሜትሱይ በዚያ የነሐሴ 6 1945 የአውሮፓውያኑ የአሜሪካ የኒውክለር ጥቃት በተገደሉት ከ140 ሺህ በላይ ሰዎች መታሰቢያ ንግግራቸው ዛሬም አሉ፣ ዛሬም ሩሲያ በዩክሬን ላይ ማባሪያ የሌለው ጦርነት ከፍታ እልቂቱ መክፋቱንና በጋዛ ሰርጥም ቁጥር ስፍር የሌላቸው ንጹሐን ሰዎች እልቂት ተባብሶ መቀጠሉን አንስተው ሃይ ባይ ገዳቢና የገላጋይ ያለህ ሲሉ ጥሪያቸውን አቅርበዋል። ዛሬ ዓለም የጦር መሳሪያና ጦርነትን እያወገዘች በጦር ኃይል ችግሮቿን ለመፍታት ስትንደረደር አሊያም ደግሞ ስትዳክር እምነቷንም ታሳድራለች ነው ያሉት ከንቲባው። እንደ አውሮፓውያኑ አቆጣጠር በነሐሴ 6 1945 አሜሪካ በሂሮሺማ ከፈጸመችው የአቶሚክ ቦምብ ጥቃት ከቀናት በኋላ በስተደቡብ ምዕራብ በምትገኘዋ የጃፓኗ ናጋሳኪ ላይ ሌላ የኒውክለር ቦምብ ጥቃት ፈጽማ በትንሹ በቅጽበት ብቻ ከ74 ሺህ በላይ ሰዎች መገደላቸው ይነገራል። እኒያ ሁለቱ የኒውክለር ቦምብ ጥቃቶች ታዲያ የሁለተኛውን የዓለም ጦርነት ወደ ፍጻሜ እንዳመሩትም ይገለጣል። ዛሬ በታሪክ ሂደት ታዲያ ጃፓን በአቶሚክ ጦር መሳሪያ የተመታች ብቸኛዋ ሀገር በሚል የታሪክ መዝገብ አስፍሯታል ነው የሚባለው። በዚያ የአሜሪካ የአቶሚክ ቦምብ ጥቃት ሰማዕታት የመታሰቢያ ስፍራ ታዲያ የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሽዳን ጨምሮ የሀገሪቱ ጎምቱ ጎምቱ ባለሥልጣናት በስፍራው ተገኝተው ጥቁር ሙሉ ልብሳቸውን ለብሰው ለሰማዕታቱ rest in peace፣ የሰላም ረፍት ያድርግላችሁ፣ በኢትዮጵያውያን ቢሆን ኖሮ ነፍስ ይማር ብለዋቸዋል የተባለው። ዛሬ ያቺ የሂሮሺማ ከተማ ከ1.2 ሚሊዮን ሕዝብ በላይ የሚኖርባት ከተማ ስትሆን፣ በዚያ የአሜሪካ የአቶሚክ ቦምብ የቁጣው ቀን ጥቃት የፈራረሱት ሕንፃዎች ግን ዛሬም በከተማዋ እምብርት ቆመው ይታያሉ ነው የሚባለው። ዋ፣ እነዚያ ፍርስራሾች አፍ ኖሯቸው የሆነውን የተፈጸመውን ያዩትና የሰሙትን ሁሉ ቢተነፍሱ ኖሮ ኢትዮጵያውያን ይሉትን ማን ይናገር የነበረ ማን ያርዳ የቀበረ ይሉ አልነበረም እንዴ? ታዲያ ግን ደግሞ ሁሉም የሰው ሰራሽ ሆኖ የተፈጥሮውን አውድሞ እሱም በድን ሆኖ በታሪክ ፊት ግን ሕያውነትን ይዞ ቀጥሏል። ሂሮሺማ ያንን ዛሬ መታሰቢያውን የዘከረችለትን የአቶሚክ ቦምብ ጥቃት መለስ ብላ ስትዘክር፣ ዛሬ በከፋ ጦርነት ሦስተኛ ዓመታቸውን የያዙትን ሩሲያና ቤላሩስ በመታሰቢያ ሥነ ሥርዓቱ ላይ ተካፋይ የሆኑ ዘንድ ለሦስተኛ ተከታታይ ዓመታት ያለመጋበዛቸው ይነገራል። ሦስተኛ ዓመታቸውን በጦርነት ያሳለፉት ሩሲያና ዩክሬን ከሩሲያ ይልቅ ዩክሬን ተመራጭ ሆና ሩሲያና ቤላሩስን ገሸሽ አድርገው በዚሁ በመዘዘኛውና በመርዘኛው በኒውክለር ጦር መሳሪያ ዝግጅት ፈርጀዋቸው ምዕራባውያኑ በዚያ በሂሮሺማ የመታሰቢያ ዝክር ላይ እንዳይገኙ አርቀዋቸዋል ነው የተባለው። ውስጥ አዋቂዎቹ እንደሚሉት በጃፓን ያሉት የኢዝራኤሉ አምባሳደር በዚያ የሂሮሺማና ናጋሳኪ የአቶሚክ ቦምብ ጥቃት መታሰቢያ ሥነ ሥርዓት ላይ ሲጋበዙ ከፍልስጤማውያኑ ግን አንድም ተወካይ አልተገኘም። ያ በመሆኑም የፍልስጤማውያኑ ተወካዮች በሀገር ቤት ያሉት አፍረንባችኋል ሲሉ ገልጠዋል። አሜሪካ የመጀመሪያውን የኒውክለር ቦምብ በሂሮሺማ ላይ ነሐሴ 6 1945 መጣሏና ሁለተኛውን ደግሞ በናጋሳኪ ከተማ ላይ የጣለችው ቦምብ ከ3 ቀናት በኋላ ነሐሴ 9 1945 መሆኑ ይታወሳል። በእነዚያ ሁለቱ የጃፓን ከተሞች ሁለት የአቶሚክ ቦምብ ጥቃቶች ከ200 ሺህ በላይ ሰዎች ሕይወታቸውን ማጣታቸውና ከ200 ሺህ በላይ ደግሞ በከባድ ቁስለት ሰለባ መሆናቸው፣ ወዲያም ከባሰው የባሰው የመርዛማ ጨረር ተጠቂዎች መሆናቸው ይገለጣል። የዚያ የአሜሪካ የአቶሚክ ቦምብ ጥቃት የመትረፍ ዕድሉ የገጠማቸው ሰዎች ልጆቻቸውና የልጅ ልጆቻቸው ሳይቀሩ እስከ ዛሬም ድረስ ከዚያ መርዝ የተነሳ መዘዙ እንዳለቀቃቸው፣ አንድም የአካል ጉዳት ሁለትም የአይን መታወክ እንዳለባቸው ይነገራል። እኒያ ከዚያ የኒውክለር ቦምብ ጥቃት የተረፉት ሂባኩሻ በሚል መጠሪያቸው ይታወቃሉ። ታዲያ እነዚያ ከቁጣና መዓቱ ቀን የተረፉቱ ሂባኩሻዎቹ ሁሉም ሰዎች የኒውክለር ጦር መሳሪያ ባለቤቶቹና ሀገራት አሜሪካን፣ ሩሲያን፣ ቻይናን፣ ፈረንሳይን፣ እንግሊዝን፣ ህንድ፣ ፓኪስታን፣ ሰሜን ኮሪያና እስራኤልን የያዙትን የሕያዋን ፍጥረታት ጠንቀኛ አጥፊ መሳሪያ የኒውክለር ጦር መሳሪያን የውሾን ነገር ያነሳ ሲሉ እርግፍ አድርገው ይተውት ዘንድ ማወትወታቸውን በልጅ ልጆቻቸው አንደበትም ይደጋግሙታል ነው የሚባለው። እኒያ በአንድ ሐሳብ ተግባብተውም ተስማምተውም Doomsday አሊያም የቁጣ ወይም የጥፋት ቀን መሆኑን ልብ ይሏል የሰየሙት ሰዓት በ90 ደቂቃዎች ወደ እኩለ ሌሊት ማጋደሉንና ከምንጊዜውም በተለየ መልኩ ክፉ ቀን መቅረቡን ለይተን አውቀንበታል ሲሉ የአርማጌዶን ጦርነትን ያሳያሉ። ያ Doomsday በሚል የተሞላው ሰዓት ደግሞ እንደ አውሮፓውያኑ አቆጣጠር በ1947 መሆኑ ይነገራል። ዛሬ በመላው ዓለም የጦር መሳሪያ በተለይም የኒውክለር ጦር መሳሪያ ምርትና ትጥቅ ጉዳይ እየሰፋና እየናረ መሄዱ ሲነገር፣ በአዲስ የጦር መሳሪያ ሽቅድምድሙ የጦፈበት ዘመን ስለመሆኑ በግልጥ እየታየ ነው። ሌላው ቀርቶ በእናቱ ጥፊ እንኳ ያኮረፈው ሕፃን ሳይቀር ቆይ የመጨረሻውን ኃይሌን የኒውክለር ጦር መሳሪያ እጠቀማለሁ ሲል ማስፈራራቱን ልብ ይሏል። እዚህ ጋር ታዲያ የሰሜን ኮሪያውን መሪ ኪም ጆንጉን ማየት ይቻላል። ዛሬ በምድሪቱ ላይ ያሉት የኒውክለር ጦር መሳሪያ ታጣቂ ሀገራት በጥቅል ከ12,515 በላይ የኒውክለር ጦር መሳሪያ እንዳሏቸው ይገለጣል። ይሄ የ12,512 የኒውክለር ጦር መሳሪያ ደግሞ በአጥፊ የጦር መሳሪያዎች ንጽጽር እጅግ በጣም ብዙ መሆኑን ጠልቀውና አርቀው የሚያሳዩቱ ብዙዎች ናቸው። በዚህ ዘመን በእያንዳንዱ የኒውክለር ጦር መሳሪያ ታጣቂ ሀገራት ማጀት ያለው የኒውክለር ጦር መሳሪያ ታዲያ እንደ አውሮፓውያኑ አቆጣጠር በነሐሴ 6 1945 አሜሪካ በሂሮሺማና ናጋሳኪ ከተሞች ላይ ከጣለቻቸው ሁለቱ የአቶሚክ ቦምቦች በእጥፍ ድርብ ጨርሶ አጥፊና አውዳሚ ስለመሆናቸው ይነገራል። እነዚያ መሳሪያዎች ከአጥፊነታቸውም በላይም የዋጋቸው ነገር ገና ሲሰሙት ነፍስን ከስጋ የሚለያይ ነው። እንደ አውሮፓውያኑ አቆጣጠር በ2022 እኛ የኒውክሌር ጦር መሳሪያ ታጣቂዎቹ ሀገራት ያንኑ መሳሪያቸውን ለማዘመንና የበለጠ የጥፋት ኢላማውን ለማስፋፋትና ለማፋጠን በሚል ወዲህም አዳዲስ የኒውክሌር ጦር መሳሪያዎችን ለመፈልሰፍና ለመስራት በጥቅሉ ከ82.9 ቢሊዮን ዶላር በላይ ከስክሰዋል ነው የሚባለው። ይሄ ማለት ደግሞ በእያንዳንዷ ደቂቃ፣ እያንዳንዱ ቀን በእያንዳንዷ ደቂቃ ከ157 ሺህ ዶላር በላይ ወጪ መደረጉን የሚያስረግጥ ነው። የ1945ቱን የአውሮፓውያኑን የሂሮሺማና ናጋሳኪን የአቶሚክ ቦምብ ጥፋት በታሪክ ያነበበና የሰማ ሰውስ ቢሆን ለዚያ መሰሉ የጦር መሳሪያ ቀርቶ ለሰባራ ሽጉጥስ ገንዘብ መከስከስ ነበረበት? ወትሮስ ይህች ዓለም የኋሊትን ሽርት እንጂ የፊት ለፊት ቀጥተኛ ጉዞ መች ሰልቶላት? ከዛሬ 79 ዓመታት በፊት የዚያ መሰሉ የኒውክለር ቦምብ ጥቃትና ጥፋት ያልተማረችዋ፣ ከቶም ቆም ብላ ያላየችዋ ዓለም ዛሬም ለዚያ የመጨረሻ አጥፊ መሳሪያ መጠቀም ዳር ዳር ስትልና ስትጋበዝ ትታያለች። እንደ አብነት እንኳን ህንድና ፓኪስታን፣ ኢራንና ኢዝራኤል፣ አሜሪካና ሰሜን ኮሪያ፣ ሩሲያና እንግሊዝ አንዳቸው ሌላኛውን የተፈጠሩበትን ከቶም ከምድሪቱ ፊት፣ በሌላም አነጋገር ከዓለም ካርታ እሰርዛታለሁ በሚል አንዳቸው ለአንዳቸው ላጲስ ሆነው ሲታዩ የሚሰማበትና የሚታወቅበት ጊዜ ተደጋግሞ ታይቷል። በአደባባይ በሕዝብ ፊት አውጫጭኝና በሸንጎ ፊት ሲዛዛቱ የተሰማበት ጊዜም ቢሆን ብዙ ነው። ዛሬ አይዋጥ አይተፋ ሆኖባት ዓለም ትይዘው ትጨብጠው ያሳጣት ጉዳይ ደግሞ የሀገራት በኒውክለር ጦር መሳሪያ ለመጠፋፋት የሚያደርጉት ዝግጅት ነው። በእርግጥም ይሄ ዘመን ከምንጊዜውም በላይ የኒውክለር ጦርነት ስጋት አይሎ የሚነገርበት፣ ያንን መሳሪያ የታጠቁት መንግስታትም በአወኩሽና ኩሽ የሚተያዩበት፣ ወዲህም ምድሪቱ በከፋ የአየር ንብረት ለውጥና የሕዝብ ብዛት የምትዳክርበት፣ የበካር ወላድን የሆነችበትና ምጧም ጣሯም የከፋበት ጊዜ መሆኑ በግልጥ ይታያል። በስልጣን ሽኩቻ ውስጥ ያሉቱ የምድሪቱ መንግስታት ከአፍሪካ እስከ ኤዥያ፣ ከአውሮፓ እስከ አሜሪካና ከላቲን አሜሪካ እስከ አንታርክቲካ ሁሉም ጥቅምና ክብር የሚገኘው ከስልጣን መሆኑን የሚመሰክሩበት ጊዜ ሆኖ ይታያል። እንደ አፍሪካ ከአመለካከት እስከ ቁስና ኪስ በድህነትና የእርስ በርስ ጦርነት ተሽመድምዶ የሚንፏቀቀው ዓለም ሳይቀር ስልጣን ሲሉት በጣታችሁ እንኳን አልሱኝ ሲል የሚቃትት ድምፁን ያሰማል። ዛሬ በቬኔዙዌላ፣ በባንግላዴሽ፣ በሚያንማር፣ በእንግሊዝ፣ በፈረንሳይ፣ በኬንያ፣ በናይጄሪያ፣ በዴሞክራሲያዊ ሪፐብሊክ ኮንጎና ገና ደግሞ በአሜሪካ እየተጠበቀ ያለው የምርጫ ሂደት ሁሉም የሚያሳየውና ያሳየውም የስልጣንን ጣፋጭና የዘር አዳምን የስልጣን ጥማትን ሆኗል። ትርፍን ሲያሳድዱ ዋናን ማጣት እንዳለ የማይገነዘበው የሰው ልጅ ለወትሮም በቃኝ አያውቅም ነበረና አሁን ደግሞ ረሃብ አንዣቦበታል። የስሜትም የስሌትም። የዛሬን በዚህ አበቃሁ። በሌላ ዝግጅት እጠብቃችኋለሁ። እስከዚያው ሰላም።